ሰላም አሌይኩም ወረህመቱላሂ ወበረካቱ። ተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖች እንዴት ናችሁ? ሁሉ ሰላም። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። ብሮኮሊን እንሰራ ማለት ነው። የብሮኮሊ አሰራር ነው ይዤላችሁ የመጣሁት። ብሮኮሊ ለመስራት እንግዲህ የሚያስፈልገን ግብአቶችን ይዤ መጥቻለሁ። እሺ፣ እዚህ ጋር ዶሮ፣ አጥንት የሌለው ዶሮ አለኝ። እዚህ ጋር ደግሞ ድንች፣ ያው እናንተ በምትፈልጉት መጠን መጨመር ትችላላችሁ። ብዙ ስለማልፈልግ ሁለት ድንች አዘጋጅቻለሁ። ፍልፍል ሮሚ እና ኩሳ ማለት ነው። በሀገራችን ዝኩኒ ይባላል። በሀገራችን እንግዲህ ብዙዎቻችን እናውቀዋለን ማለት ነው። የማናውቀው የለንም። እንግዲህ በተለይ የአረብ ሀገር ማለት ነው ሁላችንም እናውቀዋለን። ዝኩኒ ይባላል በሀገራችን። የዱባ ትንንሾቹ አጣሪ ዱባ ታውቃላችሁ? ግን በነገራችን ላይ አጣሪ ዱባ የምንላቸው ዱባዎች አሉ በሀገራችን፣ እነዚህ ሞልተዋል ማለት ነው። እና እዚህ ጋር ካሮት አለኝ። ያው እንግዲህ ብዙ ሁሉንም አልሰራውም፣ ያው ለእናንተ ለማሳየት ያህል ነው ማለት ነው። እና ይሄ ዝኩኒው በሀገራችን አጣሪ ዱባ ይባላል። እንደዚህ ትልቅ ሳይሆን ገና አበባ እንዳለ አበባው ሳያረግፍ ነው እየለቀሙ እዚህ እየመጡ እንትን እያሉ የሚሸጡት ማለት ነው። በጣም የሚገርማችሁ ነገር ሀገራችን ይሄ እንደዚህ እኮ ነው አይበላም። የሚገርመው እኔ ግን ሳኡዲ አረቢያ እዚህ እንደሚበላ ካወቅኩ ጀምሮ በትንሹ ገና ያው ክረምት ላይ ብዙ ጊዜ ሄጄ አላውቅም። አንድ ጊዜ ነው የሄድኩት መስከረም ምናምን ላይ ሳይደርስ ቶሎ በቃ አበባውን ሳይጨርስ እንደዚህ አድርጌ ሰርቻለሁ ማለት ነው። እናቴ ጋር ራሱ ጦርነት ፈጥረን እሷ ትልቅ ሆኖ ዱባ ሆኖ ማየት ስለምትፈልግ ኧረ ተይ አታበላሽው፣ ኧረ ተይ አታበላሽው አለች። ያው እሷንም እንትን ላለ ማለት ብዬ እንዳትበሳጭ ብዬ አንድ ሶስት አራት ቀንጠስ ቀንጠስ አድርጌ ለብ ለብ አድርጌ ድንች ካሮት ምናምን አድርጌ ሰጣችኋቸው ማለት ነው። ቀመሰችው። እንደው ይሄ ገና ለጋ ነው ልጄ ይበላል አለች። ኧረ ይበላል ግድ የለም ቅመሹ። ፍሬው ሳይወጣ እስከ ፍሬው እንደዚህ ጉድ ታረጊው አለ። ግድ የለሽም ቅመሽው፣ እኔም እንዳንቺ ነበርኩ ስሜት አውቀው ነበር ምናምን አልኳት። አቀመስኳት ምናምን ኧረ ይጣፍጣል እያለች እንደው በሳቅ ልትገለኝ ማለት ነው። የዚህ የኩሳ ትዝታ አለብኝ ማለት ነው። ያው በእናቴ የተነሳ ማለት ነው። እና ሀገራችን እየተለመደ አይደለም። ፈሶሊያውንም እንደዛው ፈሶሊያውን እዛ ሀገራችን ያው አደንጓሬ ነው የምንለው፣ እዛ ሀገር ፈሶሊያ ይሉታል። እና ያው ገለባውን ከብት ነው። እሸቱም ከሆነ ደግሞ እሸቱን እንደዚህ ፈልቅቀን እንትን ብለን ማን ነው ፈልፍለን ገለባውን ከብቶች ይበላሉ። እኛ እሸቱን ነው እንትን የምንለው የምንቀቅለው ማለት ነው። አንፊላ ይባላል። እንደ ባቄላ አንፊላ ነው እንትን የሚለው። እና ፈሶሊያውንም እንዳለ ቅንጥስ ቅንጥስ አድርጌ እዛ ሀገር እንደምንሰራው አድርጌ እቀነጥሳለሁ። ዝም ብላ ታየኛለች። ስቀነጥ ዝም ብላ ታየኛለች። እንዴ ቆይ ምንድን ነው ጨዋታ ነው ያልሽው? እንዴ ለምን ጨዋታ ነው? ወጥ እኮ ልሰራው እኔ ስራ ጥቼ እዛው እንደሰራ እዛው ትበያለሽ። ማን ሊበላልሽ ደግሞ? ከብት የሚበላውን ሰው ልታበይ ነው እንዴ? አረ ሰው ይበላዋል ወይ ጉድኛ! ሀገራችን ተሸውደን ኖረናል እኮ። ሰው ይሄንን ይበላዋል። እኛ ሀገር እዛ አረብ ሀገር የምንሰራው ይህንን ነው። የሚገርም ምግብ ነው፣ በጣም ነው የሚጣፍጠው ምናምን አልኳት ማለት ነው። ከዛ አላመነችኝም። እዛው ሰርተሽ አንቺ እዛው እንደፈለግሽ አድርጊ ማንም አይበላ ማለት ዘይትን ስጨምር ሽንኩርቱንም ጉድ ጉድ ሽንኩርቱንም አባክኔ አባክኔ እንዲሁ አስቀረሽው ሰው ለማይበላው ስትል ከዛ በደንብ አድርጌ ሽንኩርቱን በርከት አድርጌ በደንብ ጥብስ አድርጌ ከካሮት ጋር በመሆኑ አሁንም አቀረብኩት ከምግብ ጋር ማለት ነው። ወጥ ሰርቼ ከወጡ ጋር እንደዚህ እንደ በየአይነት አድርጌ አቀረብኩት። ያላ ብሉ እንግዲህ ብሉ። ምንድን ነው ይሄ እንዴ? ምንድን ነው እንዴ? አረንጓዴ ነው አደንጓሬ ነው የምንለው አላልኳቸውም? አደንጓሬ የምን አደንጓሬ? እስከ ገለባው ሰርተሽ ነው እንደ አረንጓዴ የምትይው? ብሉት ዝም ብላችሁ ቅመሱትና ከዛ በኋላ ካልፈለጋችሁ ትተውታላችሁ ምናምን ብዬ ቀመሱት።
እኔ ሳልበላው ማሻላ እነሱ በልተው ጨረሱ ማለት እንደው በሳቅ ልሞት። ምን ነው ያኔ ቀርጫቸው በሆነ ደግሞ እንትን አልነበረኝም። የሚገርመው ምንድን ነው ቻርጅ ስልኬ ቻርጅ አልቆ ስለነበረ እንትን አላልኳቸውም እንጂ በቀርጻቸው እንደስ ደስተኛ ነበርኩ። እንደው ፍርስ ብዬ ልሞት በሳቅ። ይኸው እናንተ በሳችሁ በላችሁት አይደለ እያልኩኝ። እና ምን ለማለት ፈልጌ ነው፣ ሀገራችን ላይ ብዙ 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 የሚበሉ ነገሮች እንጥላለን፣ እንጸየፋለን። አሁን ለምሳሌ አሁን እስከ ገለባው ነው ብለው አንበላም ብለው ከብት ነው እንጂ ደግሞ አሰር እንትን ልታበይን ነው እንዴ እያሉ ሰርቼ ሳቀርበው ግን በልተውታል። እና አገራችን ላይ በጣም ብዙ ነገር የማንጠቀማቸው አሉ። እዛ ሀገር ራሱ የሚበሉ አሁን እዚህ ምንድን ነው የሚባለው? ኧረ ስሙን ጥሩልኝ አቦ። ይሄ ሀገራችን ዶዶት ይባላል። የከብቶች ከብቶች ናቸው የሚበሉት እና እዛ ሀገር ሰላጣ ይሰሩታል። ብስሚላህ ስሙ ጠፋብኝ። እሺ አንድ ጊዜ አምጥታ ሴትዮዋ ሰላጣ ሰራለችኝ። ወዲያው እንደመጣሁ እንዲህ ጉድ ምንድን ነው ደግሞ ብዬ ይሄንን ኧረ እኛ እኮ ሀገር ከብት ነው የሚበላው አልኳት። ከብት ነው የሚበላው ሰው አይበላውም አልኳት። እንዴ በጣም መድኃኒት ነው አለች። በጣም ስሙ ምንድን ነበር? ርጅላ ነው ርጅላ የሚባል ርጅላ ይሉታል እዛ ሀገር። እና ይሄንን ከብት ነው የሚበላው እኛ እንደዚህ ፈረስ ነው የሚበላው አልኳት። የሰው ልጅ አይበላውም እንዴ በጣም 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 ቆንጆ ምግብ ነው አለች። ሰላጣ ሰራ ነበረ። እንደገና ደግሞ ኢዳም ራሱ ሰራለሁ በዶሮም ሆነ በስጋ የሚገርም ምግብ። እኔ ግን አልቀመስኩትም፣ ቀምሼው አላውቅም። ግን በስጋው ራሱ ሲሰራ እንዴት አባቱ እንደሚያምር ማለት ነው። እና ይወዱታል አረቦቹ። እኛ ግን የማናውቃቸው ብዙ በቃ መጠቀም እየቻልን የምንጠላቸው አትክልቶች አሉ። እና እስኪ ዛሬ ወደ እንትን ብሮኮሊ አሰራር እንትን እንላለን ማለት ነው። ተከታተሉ እስኪ። ያው እንግዲህ የአረብ ሀገሮች እንኳን ምንም የሚያቅታቸው ነገር የለም፣ ሁላችንም እናውቀዋለን። ለማንኛውም እስኪ እንደየቤቱ አሰራር ስለሚለያይ አብረን እናያለን ማለት ነው። እሺ ትንሽ ዘይትም ሆነ ዘይት ዘይቱን ያላችሁን ትጨምራላችሁ። ብዙ ዘይት አልጠቀምም፣ ሽንኩርትም አልጨምርም ማለት ነው። ለሰዎቹ ስለሆነ የሚሰራው። አሁን አረቦቹ በጣም ብልጥ ሆነዋል ማለት ነው። የሚገርማችሁ በጣም ብልጥ ሆነዋል። በጣም እንደዚህ አሁን በፊት ሲያማቸው ወደ ሐኪም ቤት ምናምን ሩጫ የለም። አመጋገባቸውን በስነ ስርዓት ነው የሚመገቡት ያሉት ማለት ነው። ዘይት፣ ይሄ ቅመማ ቅመም፣ ጨው ምናምን ነገር አይዳፈሩም እዚህ ቤት በጣም ማለት ነው። ለነገሩ እውነታቸው ነው። በአሁኑ ሰዓት አሁን በሽታ በበዛበት ዘመን እንደዚህ ቅባትና ቅመሞች ነገር ጥሩ አይደሉም። አሁን እነሱ ምንድን ነው የሚያደርጉት? አመጋገባቸውን በደንብ ተጠንቅቀው ነው የሚመገቡት ያሉት ማለት ነው። አትክልት ነገር፣ ዶሮ፣ እንደዚህ ቅባት ያልበዛበት ነገር ነው። አሁን እንደውም አብዝቼዋለሁ መሰለኝ። አሁን እንግዲህ አሁን ለነገው እንዳይበዛ ትላለች። ይኸው በጣም ትንሽ ነው በቃ ለእንትን ያህል ለማቁላላት ያህል። ሽንኩርት ደግሞ ሽንኩርት ለብቻው ለራሱ ተሰርቶ ዝም ብሎ ወይንም ተከትፎ ነው እንጂ የሚበሉት እንደዚህ ምግብ ላይ እዚህ ብሮኮሊ ላይ አይፈልጉም። እንደዚህ ካደረግን በኋላ ያው እኔ በአንድ ጊዜ አልጨምረውም። ካሮቱን መጀመሪያ ዶሮ ትንሽ ካቁላላሁ በኋላ ከዛ ካሮቱን እጨምራለሁ። ከዛ ትንሽ ከድነዋለሁ ማለት ነው። ካሮቱና ሌላው እኩል ስለማይበስል ትንሽ ቀደም ብዬ እንደዚህ በትክክል ነው የማደርገው ማለት ነው። አሁን ድንች እጨምራለሁ። ድንቹና እንትኑ ኩሳውን አንድ ላይ መጨመር ይቻላል። ድንቹን ስለማይቆይ እዚህ ሀገር ድንች ቶሎ የሚበስለው አይቆይም። እሺ አሁን እንደዚህ የሚገርማችሁ ውሃ አልጨመርኩበትም፣ የራሱ ውሃ ነው። ውሃ አትጨምሩበት። ቅመም የምትፈልጉትን ጨምሩ። መጨረሻ ላይ ነው ይሄንን የምጨምረው እኔ ብሮኮሊውና ፍልፍል እንትኑ ይሄ ሮሚው መብሰል የለበትም። ቅመም የምትፈልጉትን ያህል ቅመም ጨምሩ ማለት ነው። የምጨምረው ፍልፍል አስወጥና ከሞን፣ ነጭ ሽንኩርት በስ።
እናንተ የፈለጋችሁትን ቅመም ጨምሩበት። በጣም ነው የሚጣፍጠው። አሁን እንደዚህ አድርጌ ትንሽ ከፈት አድርጌ ተዋለሁ። ውሃ መኖር ስለሌለበት የራሱ ውሃ ከከደንኩት የብሮኮሊው ራሱ ውሃ የፍልፍል አሮሚ እንትን ስለሚል ውሃ መኖር ስለሌለበት ከፈት አድርጌ ተዋለሁ። እንደዚህ ስትጋ ለማንኛውም አሁን ምንም ስትሰሩ አሁን እንትን እንዲልላችሁ ውሃ ምጥጥ ብሎ ደረቅ እንዲሆነላችሁ ከፈለጋችሁ መጨረሻ ላይ ክፈቱት ማለት ነው። አትክደኑት። ከዛ ድርቅ ያለ እንትን ይሆንላችኋል ማለት ነው። እኔ አሁን ውሃ እንዲኖረው ስለማልፈልግ አልከድነውም። ትንሽ እንደዚህ እንትን እለዋለሁ። ከዛ አንድ 2-3 ደቂቃ ከደን አድርጌ እንትን አወጣዋለሁ ማለት ነው። ለምን ይሄ ብሮኮሊ መብሰል የለበትም።
ይሄው አያችሁት፣ በዚህ መልኩ ጨርሰን ይሄው አዘጋጅተን ከች ብለናል ማለት ነው። አያችሁት፣ እንደዚህ እያደረጋችሁ እናንተም አሁን ለምሳሌ እኛ አስበን ለራሳችን ባንሰራ ስሩ ሲሉን እናንተም ተመገቡ። ይሄ አትክልት ነገር በጣም ቆንጆ ነው ለጤንነት ማለት ነው። በጣም ማለት ነው። አትክልት የበላችሁ ቀንና እስኪ ቅባት ምናምን የበላችሁት ቀን እስኪ ለራሳችሁ ራሳችሁን ፈትሹ ማለት ነው፣ ምን ያህል እንደሚከብድ። ስለዚህ በተለይ ማታ ማታ ይሄ ማታ በጣም ቆንጆ ነው። አሁን ይህንን ያጫውታሉ ባልና ሚስቱ በቃ ምን አለ ከነሱ ውጭ ትቀልዳላችሁ እንዴ? እና እንደዚህ እያደረጋችሁ ብሎ ቤተሰብ እና ይሄን ይመስላል። በዚህ መልኩ ጨርሰናል ማለት ነው። እስኪ ከተመቻችሁ በ like አሳዩ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።